በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አስተምህሮ መሰረት የወቅቶች ስርዓት ዑደት መሰረት ከመስከረም 26 እስከ ታኅሳስ 25 ድረስ ያለውን ቀናት የሚያጠቃልለው ጊዜ ዘመነ ጾም ይባላል። ጾም ማለት ወርሃ ነፋስ ማለት ሲሆን ይኸውም ጾመ ባጅ መጽልዎ ጠወለገ ካለው የግዕዝ ግስ የተገኘ ነው። ዘመነ መጸው ከዘመን ክረምት ቀጥሎ የሚብት የሚገባ ልምላሜ አበባ ፍሬ ወቅት ነው። በውስጡም አምስት ንዑሳን ክፍሎችን የሚያካትት ሲሆን እነዚህም ዘመነ ጽጌ፣ ዘመነ አስተምህሮ፣ ዘመነ ስብከት፣ ዘመነ ብርሃን፣ ዘመነ ኖላዊ ናቸው። አሁን ያለንበት ወቅት ዘመነ ጽጌ ወርሃ ጽጌ ተብሎ ይጠራል። ይህም ከመስከረም 26 እስከ ኅዳር 5 ቀን ያለውን ጊዜ የሚያጠቃልል ነው። በግዕዝ ቋንቋ ጸግዬ ማለት አበበ፣ አፈራ፣ በውበት ተንቆጠቆጠ፣ በደም ግባት አጌጠ፣ የፍሬ ምልክት አሳየ እንደማለት ነው። ዘመነ ጽጌ ደግሞ የአበባ ወቅት፣ የአበባ ጊዜ፣ የአበባ ዘመን ማለት ነው። ይህ ወቅት እጽዋት በአበባ የሚያጌጡበት፣ ምድር በአበቦች ህብረ ቀለማት የምታሸበርቅበት፣ ወንዞች ንጹህ የሚሆኑበት፣ ጥሩ አየር የሚነፍስበት፣ አዕዋፍ በዝማሬ የሚደሰቱበት ዘመን ነው። በዚህ ዘመን ቅድስት ድንግል ማርያም ከሄሮድስ ሽሽት ልጇን ወደ ገሊላ ወደ ግብጽ ያደረገችው ስደትም ይታሰባል። ከወርሃ ጽጌ 8 ቀናት መካከል አብዛኛው ማለትም 30 ያህሉ ቀናት የሚይዘው ጥቅምት ወርን ነው። በዚህም ወር በክረምት ወቅት የነበረው ዝናብና ጭጋግ አልፎ ምድር በልምላሜ ትፈካለች። ሜዳውና ሸንተረሩ በለምለም ሳርና አበቦች ተሸፍኖ ይታያል። ንቦች በየአካባቢው የፈኩትን ባለመልካም መዓዛ አበቦች ይቀስማሉ። ጥጆች ለምለም ሳሩን ግጠው ይቦርቃሉ። አርሶ በላ ገበሬውም የዘራውን እህል ማሸት እያየ ፊቱን በተስፋ ብርሃን ይመላል። ጥቅምት የጥቅምት ወር ነው። ለዚህም ይመስላል ጥቅምት ጠቀመ ወይም ደግሞ ጠቃሚ ጊዜ የሚል ትርጓሜን የሚይዘው። መምህሩ ካህሳይ ገብረ እግዚአብሔር በህብረ ብዕር የተሰኘው መጽሐፉ ስለ ጥቅምት ሲጽፍ እንዲህ ይላል። ጥቅምት የማር እመቤት ናት፣ ያውም የማር እሸት። በአገር ቤት ማር እንዲሁ በተገኘ ዕለት አይቆረጥም። ለምሳሌ በጥቅምት ወር የሚቆረጠው በጥቅምት 17 ቀን ቅዱስ እስጢፋኖስ ዕለት ሲሆን በህዳር ወር ደግሞ ህዳር 12 ቀን በቅዱስ ሚካኤል ቀን ነው።
ጥቅምት 17 ቀን የአበባው የሚያመቃበት፣ ቦታውን ለፍሬ የሚያስረክብበት ጊዜ ነው ተብሎ ይታመናል። ጥቅምት ገበሬው የድካሙን የልፋቱን ዋጋ የሆነውን የምስራች የሚሰማባት፣ ጥጆች የሚፋፉባት፣ የአበባና የፍሬ ብቻ ሳይሆን የምርት ሲሳይ የሚታፈስባት ወርም ናት። እረ እንደ ጥቅምት የታደለ ማን አለ? ሌላው ቢቀር በጥቅምት ወር የተቆረጠ ዛፍ አይነቅዝም ይላሉ አበው። ጥቅምት ሲነሳ ማር፣ ማር ሲነሳ ንብ፣ ንብ ሲነሳ አበባ መነሳታቸው አይቀሬ ነው። በጥቅምት አርሶ አደሩ ዘንድ የማርና የእሸት ወቅት ነው። የማር ወቅቱ የሆነው ያው አበባ ወቅት በመሆኑ ነው። ከመስከረም ጀምሮ የሚያብበው አበባ ጥቅምትን ሙሉ ይሆናል። በዚህ ወር ውስጥ በውሃ ዳር የሚታየው ንብ ነው። በአርሶ አደሩ በዚህ ወር በንብ ክትትል ስራ ላይ ይጠመዳሉ። በተለይም በባህላዊ ቀፎ የሚቀመጠው የአርሶ አደሮቹ በዚህ ወር አዲስ ንብ ሊያገኙ ይችላሉ። ንቡ በመንጋ ሲሄድ ድንገት የሆነ ዛፍ ላይ ይሰፍራል። ያኔ ይሄው ወደ ራሳቸው ቀፎ ይሄዳሉ። የማን ንብ እንደሆነ ስለማይታወቅ ሰረቃቸው የሚላቸው። አበባው አበበ ንቡም ገባልሽ፣ እንግዲህ አገር ልጅ ማር ትበያለሽ የሚለው የልጃገረዶች ዘፈንም የዚህ ማሳያ ነው። በጥቅምት አንድ አጥንት። በጥቅምት ቀን ፀሐዩ፣ ሌሊቱ ብርድና ቁራው ከባድ ነው። እንደ ወትሮ የተለመደው አመጋገብ የሚዘለቅ አይደለም። ጎንን ደገፍ፣ ሰውነትን ሞቅ የሚያደርግ ምግብ ያስፈልጋል። ቢገኝ አጥንት ቢጠፋ ደግሞ አጥሚት። በሀገራችን ምግብ ጥሩ ጥሩ ብንባል አንድ ብለን የምንጀምረው ከስጋ ነው። ለዚህም ይመስላል አበው በጥቅምት አንድ አጥንት ማለታቸው። ጥቅምትን የተመለከቱ ብዙ ስነ ቃሎች አሉ። ከነዚህም መካከል አንደኛ፣ ትምህርት በልጅነት አበባ በጥቅምት ይጀምራል። ሁለተኛ፣ ልጅን በጡት እህልን በጥቅምት። ሶስተኛ፣ አትትረፊ ያላት ወፍ በጥቅምት ትሞታለች። አራተኛ፣ ውሃ የጥቅምት ነገር የጥንት። አምስተኛ፣ የጥቅምት ነበርሽ ማን በጠጣሽ ምክርሽ፣ የደሃ ነበርሽ ማን በሰማሽ። ስድስተኛ፣ ያልታደለች ወፍ በጥቅምት ዓይኗ ይጠፋል። የመሳሰሉት ይገኙበታል። ዘፋኞቹም እንዲህ ይሉታል። የጥቅምት አበባ፣ የጥቅምት አበባ፣ የጥቅምት አበባ ነሻሉ አወድሽው አካሌን በሙሉ። የጥቅምት አበባ፣ የጥቅምት አበባ፣ የጥቅምት አበባ ለሽታ፣ ለኔ ግን ጣልሽብኝ ትዝታ። ንዋይ ደበበ።
የጥቅምት አበባ፣ የጥቅምት አበባ፣ የጥቅምት አበባ ነሻሉ አወድሽው አካሌን በሙሉ።
ዛሬ ስለ ጥቅምት ያዘጋጀንላችሁ ልዩ የወቅታዊ ዝግጅታችን የተከታተላችሁትን ይመስል ነበር። በሌላ ጊዜ ሌላ የወቅታዊ ዝግጅት እስክንገናኝ ሰላም።